እንግዲህ መግሉባችን ይህን ይመስላል ማለት ነው። በጣም የሚያምር፣ ደስ የሚል፣ የሚማርክ፣ የሚጣፍጥ፣ ቆንጆ color ያለው፣ ቆንጆ ውበት ያለው፣ ደስ የሚል የምግብ አይነት ነው ማለት ነው። እናንተም ትወዱታላችሁ። በቤታችሁ ስሩትና ሞክሩት። በጣም ቆንጆ፣ ጊዜ የማይወስድ፣ በአትክልት የበለጸገ ምርጥ፣ ከሰውነት የሚስማማ ጤናማ ምግብ ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ሁላችሁንም ሰላም ሰላም ብያለሁ። ዛሬ የመግሉባ አሰራርን ይዤላችሁ ቀርቤያለሁ። እንኳን ሰላም መጣችሁ ያልኩኝ ወደ አሰራሩ እንሄዳለን። Like፣ share፣ subscribe ማድረጋችሁን አትርሱ። አዲሶችም አብራችሁን ስለተቀላቀላችሁ ከልብ እናመሰግናለን። እስኪ ወደ አሰራሩ እንሄድ። ያው እንደምታዩት እዚህ ጋር ሽንኩርቴን ከትፌ በጥጃለሁ ማለት ነው። ዘይት አድርጌ ጊዜ ለመቆጠብ ያክል በእጄ ነው የከተፍኩት። እናንተ blend ማድረግ ትችላላችሁ። እኔ ግን በእጄ ነው ደስ የሚለኝ ብዙ ጊዜ። ስጎ ለመስራት ነው እዚህ ጋር ድስጤን ጥጄ ሽንኩርቴን የማበስለው ማለት ነው። ሽንኩርታችንን አብስለን ከዛ ሌሎች ግብአቶችን ጨምረን ዛሬ በዶሮ ነው የምሰራላችሁ መግሉባ። ቀስ እያለን እናበስላለን ማለት ነው። እዚህ ጋር ደግሞ ባዶ ድስት አለኝ። ዘይት አድርጌ ጥጄዋለሁ። ዘይቱ ትንሽ ጋል ሲልልኝ የተለያዩ ግብአቶች አሉኝ። ድንች እንደምታዩት እዚህ ጋር ድንች፣ ኮሳ፣ ካሮት አለኝ ማለት ነው። እነዚህን ቀስ ያልኩኝ ተራ በተራ ጠብሳቸዋለሁ ማለት ነው። እንደዚሁ ቫድንጃልም አለኝ። እዚህ ጋር ቫድንጃል አለኝ። ቫድንጃሌን በጨውና በአቼቶ እንትን ብየዋለሁ፣ ዘፍዘፍዋለሁ ወይም ደግሞ ትንሽ አርጌ ቁጭ አርጌዋለሁ። ምክንያቱም ቫድንጃል እንደምናውቀው ዘይት በጣም ይጠጣል አይደለም? ዘይት ስለሚጠጣ ዘይት እንዳይጠጣብን ደግሞ በዘይት ብዙ ዘይት እንዳይወስድብን ያደርግልናል። ምንጊዜም ትንሽ ጨው፣ ስኳርም ትንሽ የስኳር፣ ጨው እና አቼቶ ማድረግ ትችላላችሁ ማለት ነው። እኔ ሁሌ እንደዛ ነው የማደርገው። ስኳር ባታደርጉም ችግር የለውም፣ ያው ጣፋጭነትን ይሰጠዋል ስኳር ስናደርግ። እኔ ግን በጨውና በአቼቶ ብቻ ነው መዘፈዝፈው ሁሌ። በኋላ ታያላችሁ ስጠብሰው እንዴት እንደሚሆን ማለት ነው። ይኸውን ሽንኩርታችን እንደዚህ በስሏል ማለት ነው። እንደዚህ ቆንጆ ሆኖ ቆንጆ color እየሰጠ ነው። ቆንጆ ሆኖ በስሏል። ይሄን ከበሰለ ይበቃዋል። ከሌሎች ግብአቶች ጋር አብሮ ስለሚበስል በቀጣይም ዶሮዬን እጨምራለሁ ማለት ነው። ዶሮዬን እኔ አነስ አነስ አድርጌ ነው የቆራረጥኩት። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ከፈለጋችሁ በዘይት ብቻ መጥበስ ትችላላችሁ። ከፈለጋችሁ እንደኔ አንድ ላይ ከስጎ እንደ ስጎ ከስጎ ጋር ማቁላላት ትችላላችሁ። እኔ ግን ደስ የሚለኝ አንድ ላይ ማቁላላቱ ስለሆነ አንድ ላይ አቁላላለሁ ማለት ነው። አሁን ዶሮ ጨምሬ እመለሳለሁ። ይኸው አሁን ዶሮዬን ጨምሬያለሁ ማለት ነው። ዶሮአችን በሎሚና በጨው በደንብ አድርገን ዘፍዝፈን ማጠብ አለብን ማለት ነው። አንደኛ ነገር ደም አይኖረውም። ሁለተኛ ነገር ደግሞ ዶሮ ያው እንደምናውቀው በደንብ መታጠብ አለበት። ጽድት ያለ ነው እንደምታዩት፣ ቆንጆ አድርጌ ነው ያጠብኩት። በሎሚና በጨው በደንብ ዘፍዝፈን ማጠብ አለብን ማለት ነው። ይህንን አንድ በተወሰነ ደቂቃ ይዘቱ እንዳይበላሽብን፣ ያው ታውቃላችሁ የፈረንጅ ዶሮ እንትን ይላል፣ ቶሎ ነው የሚበስለው እና ደግሞ ይዘቱ ቶሎ ይበላሽብናል። ቶሎ ቶሎ ነው ግብአቶችን ጨምረን አንድ ላይ ማብሰል ያለብን ማለት ነው፣ እንደነበረ እንዲወጣልን። አሁን እስኪ ትንሽ ለአንድ ለ3 ደቂቃ ያክል ገልበጥ ገልበጥ አድርገውና ሌሎች ግብአቶችን እንጨምራለን ማለት ነው። አሁን ቲማቲሜን እጨምራለሁ ማለት ነው። ቲማቲሜን እንደዚሁ ብዙም አላደቀቅኩትም፣ ጎረድ ጎረድ ነው ያደረግኩት። እንደዚህ ይህንን እጨምራለሁ፣ አንድ ላይ አበስለዋለሁ ማለት ነው። ይህንን በደንብ አድርጌ አንድ ላይ አዋህደዋለሁ ማለት ነው። ለአንድ ለ5 ደቂቃ ያክል ሁሉም ነገሮች ግብአቶቻችን ለ5 5 ደቂቃ ልዩነት ብንጨምራቸው ቆንጆ ሆኖ ይጣጣማሉ፣ ቆንጆ ይዋሃዳሉ ማለት ነው። እዚህ ጋር ደግሞ ያው ድንቻችን እየበሰለ ነው ማለት ነው። በዘይት እየጠበስኩኝ ነው። እኔ ብዙ አላደቀቅኩትም። እንደምታዩት እንደዚህ ወፈር ወፈር እንዳለ ነው። ክብ ክብ ነው ሁሉም ግብአቶችን የቆረጥኳቸው የከተፍኳቸው ማለት ነው። በጣም አላደቀቅኩትም፣ ምክንያቱም ብዙ ማድቀቅም አይኖርብንም፣ ማቅጠን የለብንም ማለት ነው። ምክንያቱም ያው በኋላ oven ውስጥ ስለ ወይም ደግሞ እሳት ላይ ቀንሰን ስለምንጨምረው ቶሎ እንዳይፈረካከስ፣ ያው ድንች በባህሪው ቶሎ የመፈረካከስ ባህሪ ያለው አይደለም፣ ቶሎ እንዳይፈረካከስ ስለሚረዳው ማለት ነው። ያውን እንደምታዩት ቆንጆ እየተንተከተከ ነው ማለት ነው። በነገራችን ላይ ሰፋ ያለ ድስት ብትጠቀሙ ወይ ብንጠቀም መልካም ነው ላለው ዶሮአችን ወይም ደግሞ ስጋ ነገር ስንሰራ፣ ማንኛውም ነገር ስንሰራ ሰፋ ያለ ነገር ብንጠቀም መልካም ነው ላለው። እንደምታዩት ቆንጆ እየተንተከተከ ነው። በቀጣይም ሌሎች ቅመሞችን እንጨምራለሁ። እዚህ ጋር ደግሞ ካሮታችን በዛው ድንችን ካወጣሁ በኋላ ካሮታችን ካሮቱን ጨምሬያለሁ ማለት ነው። ይህንንም እንደዛው ወፈር ወፈር ነው ያደረግኩት፣ አላደቀቅኩትም። ሁሉም ግብአቶች ወፈር ወፈር ነው ያደረግኳቸው ማለት ነው፣ በኋላ ላይ እንዳይፈረካከሱ። ይህንንም የተወሰነ ትንሽ ጠበስ ጠበስ አድርጌ አወጣዋለሁ። አሁን እዚህ ጋር ቅመሞችን እጨምራለሁ ማለት ነው። በርበሬ ወይም ደግሞ ፓፕሪካ አለኝ፣ አንድ የሻይ ማንኪያ የሚሆን ጨምሬያለሁ። እንደዚሁ ቁንዶ በርበሬ አለኝ፣ አንድ የሻይ ማንኪያ የሚሆን ጨምሬያለሁ። ድንብላል powder ወይም ደግሞ coriander አለኝ፣ አንድ የሻይ ማንኪያ። እንደዚሁ ከሙን አለኝ፣ እሱን አንድ የሻይ ማንኪያ ጨምራለሁ። ነጭ ሽንኩርት fresh ካላችሁ fresh ኡን ብትጨምሩ መልካም ነው። ከሌላችሁ ግን እኔ powder ኡ ነው ያለኝ፣ እሱም አንድ የሻይ ማንኪያ የሚሆን እጨምራለሁ ማለት ነው። ነጭ ሽንኩርት powder ኡ እሱን የተጠቀምኩት፣ ባላችሁ ነገር ተጠቀሙ። የለኝም ብላችሁ ከማለት ይህንን አዋህዳለሁ። እዚህ ጋር እርድ እጨምራለሁ። እርድ ለ color ኡ ቆንጆ ነው። አንድ የሻይ ማንኪያ የሚሆን እርድ ጨምራለሁ ማለት ነው። እንደዚሁ chicken masala ደግሞ አለኝ፣ እሱንም እንደዛው አንድ የሻይ ማንኪያ የሚሆን እጨምራለሁ ማለት ነው። አሁን ሌላ ቅመም አያስፈልግም፣ ጨው መጨመር ብቻ ነው። ጨው መጨመራችን እንዳንረሳ፣ ጨውም እንደዛው እንጨምራለን። በነገራችን ላይ ቅመማችሁ በምትሰሩት ግብአት መጠን ነው የሚወስነው ማለት ነው። ቅመሞቹ የምትወስኑት እናንተ ናችሁ። እኔ የሚበቃኝን ያክል ነው የጨመርኩት። እናንተ የሚበቃችሁን ያክል የምትሰሩት ነገር ይወስነዋል ብዛቱና ብዛቱ ስለሚወስነው እንደ አሰራራችሁ መመጠን አለባችሁ ማለት ነው። ቀጥዬ ቲማቲም ሳልሳ አለኝ። እንደምታዩት በጣም የሚያምር ነው። ቲማቲም ሳልሳውን እጨምራለሁ። የቀነሱ ነው ያለኝ፣ እሱን እጨምራለሁ ማለት ነው። እሱን ይሄንን ጨምሬ አንድ ላይ አዋህዳለሁ ማለት ነው። አሁንም በጣም ቆንጆ ነው። ሽታው ራሱ በጣም ደስ ይላል። እናንተ ቤታችሁ ባላችሁ ነገር ተጠቀሙ። እንግዲህ እኔ ጨምሬያለሁ። እዚህ ጋር ደግሞ ኩሳዬን ጨምሬያለሁ ማለት ነው። ኩሳ ወይም ደግሞ ዙኩኒው እሱም በስሏል ማለት ነው። ቆንጆ ሁሉንም በአንድ ጊዜ የተለያዩ እሳቶችን ለኳኩሼ በጎን ለጎን ሁሉንም ሰርቻለሁ ማለት ነው። ጊዜ ማይፈጅ ነው። ሁሉም ስራው በጣም ቀላል ነው። ጊዜ መፍጀት አያስፈልገንም። ተጨማሪ ጋዞች ካሉ መጠቀም ነው ያለብን ማለት ነው። ጊዜ ለመቆጠብ ይኸው አሁን ኩሳውም ካሮቱም ድንቹም በስሏል። አሁን በመጨረሻ ባድንጃላችንን እንጠብሳለን ማለት ነው። እዚህ ጋር ደግሞ ስጎ እንደምታዩት በጣም ቆንጆ ሆኖ እየተንተከተከ ነው ማለት ነው። እሳቱን ቀነስ እናደርግና እንዲበስል እናደርገዋለን። እንደምታዩት ከለሩ ያምራል። በጣም ሽታው ራሱ ደስ ይላል። ቆንጆ ስጎ ሰርተናል ማለት ነው በደቂቃ ውስጥ። አሁን ይህንን እሳቱን ትንሽ ቀንሰን አንድ የተወሰነ ደቂቃ እናበስልና ወደ ሌላኛው ግብአት እንሄዳለን ማለት ነው። ውዶች አሁን አያችሁት ዘይታችን ካሮት ጠብሼበታለሁ፣ ድንች ጠብሼበታለሁ፣ እንደዚሁ ዝኩኒ ወይም ደግሞ ኩሳ ጠብሼበት ዘይታችን አሁንም ምንም አልቀነሰም፣ እንዳለ ነው ያለው። አሁን ደግሞ ባድንጃሉን ለመጥበስ ደግሞ ባድንጃል ጨምሬያለሁ። እንግዲህ ዘይቱን ይዩት፣ ጨውና አቼቶ ምን ያክል ለባድንጃል ለመጥበስ ዘይት እንደማይጠጣብን ላሳያችሁ ፈልጌ ነው። ይሄን አሁን እዩትና እስኪ ታዩታላችሁ ዘይት ምንም እንደማይጠጣ ማለት ነው። አሁን ባድንጃሌን ወደ መጥበሱ ገባለሁ። እዚህ ጋር ደግሞ ሩዛችንን ጥደናል ማለት ነው። ሩዝ ለመግሉባችን የሚሆን ሩዝ ልክ እንደ ብሪያኒ ግማሽ ጥሬ ግማሽ ብስል አድርገን ነው የምንቀቅለው ማለት ነው። የተወሰነ ደቂቃ ቢያንስ 10 ደቂቃ ያክል፣ ምክንያቱም ከሌሎች ግብአቶች ጋር አብረው ስለሚበስል ማለት ነው። ቆንጆ ይዘትም እንዲኖረው ይህንን አሁን ውሃ፣ ዘይትና ጨው አድርጌያለሁ፣ ሩዜን አድርጌያለሁ ማለት ነው። ሩዝ በስመቲ ነው የተጠቀምኩት። ለ1 ሰዓት ከ30 ያክል ዘፍዝፌዋለሁ፣ ቆንጆ ሆኖ እንዲወጣ ማለት ነው። ሩዝ በስመቲ ምንጊዜም ስንዘፈዝፈው በጣም ቆንጆ ይሆናል ማለት ነው። አሁን አያችሁት በጣም ቆንጆ ነው የሆነው ማለት ነው። ምንም ዘይት አልጠጣም፣ ምንም እንትን አላለም፣ ይዘቱም አልተበላሸም። ቆንጆ ቅርጽ እንዳለው ቆንጆ ይዘቱን ጠብቆ ዘይቱን ሳይጠጣ እንደምታዩት ቆንጆ ሆኖ በስሏል ማለት ነው። ያው በጣም ቆንጆ ሆኖ በስሏል እንደምታዩት ምንም ይዘቱ አልቀየረም። ቆንጆ ሆኗል። አሁን አወጣዋለሁ። ዘይቱ ያው ጽድት እንዳለ ነው። ብዙ ጊዜ ባድንጃል ስንጠብስ ፍሬው ምናምን ነገር ይበተናል አይደለም? በጨው ስንዘፈዝፈው ምናምን ግን በፍጹም እንደዚህ እንትን አይልም። እንደፈለግነው ሆኖ ነው የሚወጣው ማለት ነው። ይሄንን አሁን ይበቃዋል፣ አወጣዋለሁ። አሁን እንደምታዩት ሩዛችንን በስሏል ማለት ነው። ይበቃዋል። ይሄን ያክል ከበሰለ ግማሽ ጥሬ ግማሽ ብስል ሆኖ ነው የበሰለው።
ቆንጆ ሆኖ በስሏል ማለት ነው። ይበቃዋል። ይህንን በማጥለያ አንጠፈጥፈዋለሁ ማለት ነው፣ ውሃ እንዳይኖረው። ይኸው አሁን እንደምታዩት እዚህ ጋር ኩሳችን ወይም ደግሞ ዝኩኒያችን፣ ካሮታችን፣ ባድንጃላችን እንደዚሁ ድንቻችን እንደምታዩት በእንደዚህ መልኩ ጠብሰን ለብቻ አድርገናል ማለት ነው። አሁን ቀጥታ ወደ ሩዛችንና እንደዚሁ ስጓችን ከነዚህ ግብአቶች ጋር አንድ ላይ አድርገን እንዴት አድርገን ነው ወደ oven ወይም ደግሞ እሳት ቀንሰን የምናበስለው ማለት ነው ለተወሰኑ ደቂቃዎች። እስኪ አብረን እኔ ይሄው አሁን ባዶ ድስታችን ላይ እንደዚህ አድርጊያለሁ። ሽንኩርት፣ ቲማቲም፣ እንደዚሁ ፓፕሪካ፣ ቃሪያ እሱን አድርጊያለሁ ማለት ነው። ከታች አንጥፌያለሁ። በቀጣይም የጠበስናቸውን ድንች፣ ካሮት እንደዚሁ ባድንጃላችንን እንደዚህ አምጥቼ አሁንም አንድ ላይ እንደዚሁ አነጥፋለሁ ማለት ነው ከስር። ይኸው አሁን እንደዚህ አንጥፌ ጨርሻለሁ ማለት ነው። Sweet ቀይ ቃሪያም አለኝ ማለት ነው። እንደዚሁ ሁሉንም ግብአቶች እጅግ አድርጊያለሁ። በመቀጠል ምን አደርጋለሁ? ሱጎን እጨምራለሁ ማለት ነው። ግማሹን ግማሹን እዚህ ጋር ጨምረዋለሁ። ከዛ ሩዝ ከላዩ ላይ አደርግና በመሀል ደግሞ መልሼ ጨምራለሁ ማለት ነው። ይኸው አሁን እንደምታዩት ይኸው እንደዚህ አድርጌ ከላይ አድርጌያለሁ ማለት ነው። በመቀጠልም ሩዜን እጨምራለሁ ማለት ነው። ሩዝ ከላይ አደርግበታለሁ። አሁንም ይኸው አሁን ሩዜን ከላይ እንደዚህ አድርጌያለሁ። እንደምታዩት በጣም ደስ ይላል። ከላይ አድርጌያለሁ። ቀጥዬ ደግሞ የቀረችው ስጎ ከላይ እጨምራታለሁ ማለት ነው። እሷንም ከላይ አድርገት እንግዲህ ቆንጆ color ይሰጠዋል ማለት ነው። ቆንጆ ደስ የሚል color ም ይሰጠዋል። ቆንጆም ደግሞ ይዋሃዳል ማለት ነው። ያው በቀጣይም ቀሪውን ስጓችንን እዚህ ጋር ጨምረናል ማለት ነው። በተመለሰን ደግሞ የቀረችው ሩዝ ከላይ እንጨምራታለን ማለት ነው። ያው እንደምታዩት ሩዛችንን ከላይ ጨምረናል ማለት ነው። እዚህ ጋር እኔ butter ወይም ደግሞ የገበታ ቅቤ ከላይ እንደዚህ ቆረጥ ቆረጥ አድርጌ ጨምሬያለሁ። እናንተ አቅልጣችሁ መጨመር ትችላላችሁ። ካልፈለጋችሁ ምንም አለመጨመር ትችላላችሁ። ግን ቆንጆ ጣዕምና ይዘት ስለሚሰጠው እኔ ከላይ እንደዚህ አድርጌ ጨምሬያለሁ። አሁን ይህንን አሉሚኒየም በደንብ አድርጌ የሸፍነውና oven ውስጥ ጨምረዋለሁ። እናንተ ግን ከፈለጋችሁ በደንብ ግጥም አድርጋችሁ ዘግታችሁት በጣም እሳት ቀንሳችሁ ጋዛችሁ ላይ ማድረግ ትችላላችሁ ማለት ነው። እኔ ግን oven ላይ ነው ደስ የሚለኝ። ብዙ ጊዜ oven አደርገዋለሁ። ከላይም ከታችም ለኩስለትና እሳቱን ቀነስ አድርጌ ከላይ አደርገዋለሁ ማለት ነው፣ ሙቀቱን ቀንሼ። ስለዚህ አሁን ቀጥታ ወደ oven ማስገባቱ ነው የምንሄደው ማለት ነው። ያው አሁን ከላይም ከታችም ለኩሼለታለሁ ማለት ነው። እንደዚህ በአሉሚኒየም ግጥም አድርጌ ከድኜው ውስጥ oven ውስጥ ከላይም ከታችም አድርጌ አድርጌዋለሁ ማለት ነው። መካከለኛ እሳት ላይ አድርጌ እና ቆንጆ ሆኖ ይወጣል ማለት ነው። አንድ ከ30 ደቂቃ በኋላ እንመለሳለን። አሁን እንግዲህ መግሉባችን ደርሷል ማለት ነው። አውጥተናል፣ ከእሳት ላይ አውጥተናል ማለት ነው። አሁን በመቀጠልም ምን እናደርጋለን? ሳህናችን ላይ እናደርጋለን ማለት ነው። ይኸው እንግዲህ ውዶቼ በዚች በአጭር ሰዓት ውስጥ እንዲህን የመሰለ የሚያምር፣ በቃ በጣም የሚጣፍጥ፣ በጣም የሚያምር ቆንጆ ውብ የሆነ መግሉባ ሰርተን አውጥተናል ማለት ነው። በነገራችን ላይ መግሉባ ቀጥታ በአንድ ትሪ ብታወጡት መልካም ነው ማለት ነው። ምክንያቱም አንድ ላይ ሲበላ ነው ደስ የሚለው። ለአንድ ጊዜ የሚበቃ ተሰርቶ እንደኔ እንደዚህ በሳህን ሳይሆን ወይም ደግሞ በማሞቂያ ሳይሆን ማስቀመጥ በአንድ በትሪ በትልቁ ተደርጎ አንድ ግልብጥ ሲደረግ ውበቱም እንዳለ ነው የሚወጣው። ምንም በቃ እንትን ሳይል ይዘቱ ሳይበላሽ እንደነበረ ነው የሚወጣው ማለት ነው። ቆንጆ ሆኖ ይወጣልናል። እንደዛ ብትጠቀሙ አንድ ላይ የምትመገቡ ከሆነ፣ ካልሆነ ግን እንደኔ እንደዚህ በሳህን አድርጋችሁ በምትፈልጉት ሰዓት ላይ በምትፈልጉት በቃ መብላት በአማራችሁ ጊዜ ላይ እየመጣችሁ እያነሳችሁ የፍላጎታችሁን ያክል መመገብ ትችላላችሁ ማለት ነው። ስለዚህ እኔም እንደዚህ በሳህን አድርጌ አውጥቼዋለሁ። በምንፈልግ ሰዓት እየመጣን መጠናችንን እያወቅን እንበላለን፣ እንመገባለን ማለት ነው። ውዶቼ እንግዲህ ለዛሬ የነበረኝ ቪዲዮ የነበረ በጣም ቆንጆና ውብ ደስ የሚል የመቅሉባ አሰራር ነው። እናንተም በቤታችሁ ሰርታችሁ እንድትመገቡት ጋብዛችኋለሁ። በጣም ቆንጆ ደስ የሚል በቃ በጣም ደስ የሚል ምግብ ነው ማለት ነው። በጣም ነው ሽታው ራሱ ሲጣዕሙ ራሱ በጣም ደስ የሚል ነው። ብዙ ቅመም የሌለበት እንደዚሁ በአትክልቶች የበለጸገ ቆንጆ ምግብ ነው ማለት ነው። ለምሳሌ እራት የሚሆን ምርጥ ምግብ ነው። እንደዚሁ እንግዳ ሲመጣብን ለአይነት እንደዚህ ደግሞ ሰው ቤት ይዘን ለመሄድ የምንጠቀመው ቆንጆ ምግብ ነው ማለት ነው። አብዛኛው ጊዜ ይህ ምግብ የተለመደው አረቦቹ አካባቢ ነው። የአረቦች ምርጥ ምግባቸው ነው ማለት ነው። እንደውም ብዙ ጊዜ አይሰሩትም። አብዛኛው በአትክልት የበለጸገ ስለሆነ ብዙውን ጊዜ እንትን አይሉትም ማለት ነው። በቃ እንግዳ ሲመጣባቸው የተለየ ነገር ሲያምራቸው በብዛት የሚሰሩት በኩራት የሚያቀርቡት ምግባቸው ነው ማለት ነው። እንግዲህ ዛሬ ለምሳ እኔም ይህንን ሰርቼ አቅርቤ ያለው፣ እስኪ እናንተም ሰርታችሁ ሞክሩትና አስተያየት ትሰጡኛላችሁ ማለት ነው። Like፣ share ማድረጋችሁን አትርሱ። አብራችሁኝ ስለነበራችሁ ከልብ ነው ማመሰግነው። ለሌላ ጊዜ በሌላ ቪዲዮ እንገናኛለን። ለዛሬ በዚህ አበቃለሁ። Like like፣ share share አድርጋችሁ ውጡ ማለት ነው። መልካም ቆይታ ይሆንላችሁ። ቻው ቻው።